ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎቹን እነሆ። ትምህርት ሚኒስቴር ዩኒቨርሲቲዎች የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው ሲል አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል እያደረገ ያለው ምክክር በክልሉ የፖለቲካ ፓርቲዎች ተቃውሞ እንደገጠመው ተገለጸ። የተባበሩት አረብ ኤሚሬትስ እና የሱዳን ጦር በተለይም ከሰሞኑ የገቡበት እሰጥ አገባ ተጠናክሮ ቀጥሏል ተባለ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካ ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የምጋብዛችሁን የአምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። ትምህርት ሚኒስቴር ዩኒቨርሲቲዎች የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው ሲል አስታወቀ። ዩኒቨርሲቲዎች ብቁ ተማሪ ከማውጣት፣ ጥናት ከማካሄድ፣ የምርምር ስራዎችን ከማድረግ ይልቅ የመንግስት የፖለቲካ መሳሪያ ሆነው ማገልገላቸው አሁን ከሚገኙበት አዘቅት የመውጣት እድላቸው አነስተኛ ያደርገዋል ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ሮሃ ግርማ ተጨማሪ አላት።
ከፍተኛ የትምህርት ለላቀ ተጽዕኖ በሚል መሪ ሀሳብ በጎንደር ዩኒቨርሲቲ በተካሄደው የኢትዮጵያ ከፍተኛ የትምህርት ተቋማት የለውጥ ምክር ቤት ጉባኤ ማጠቃለያ ፕሮግራም ላይ ዩኒቨርሲቲዎች ብቁ ተማሪ ከማውጣት፣ ጥናት ከማካሄድ፣ የምርምር ስራዎችን ከማድረግ ይልቅ የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል።
በ idea መምራት ያለባችሁ ዩኒቨርሲቲዎች ናቸው። ፖለቲከኞች ያንን idea እናንተ ካጠናችሁትና በደንብ ከተወያያችሁበት ተነስተው ነው ሀገር ወዴት ይሂድ ማለት ያለባችሁ። አሁን እኮ በአስተሳሰብም የሚመሩት ፖለቲከኞች ሆኑ። Simply because you have abandoned your position። ከጥሩ ተማሪና መምህር ከማውጣት ባሻገር ጥሩ research ከመስራትና በዛም ህብረተሰብን influence ከማድረግ ይልቅ you became የ instrument of the state. It's a very dangerous thing። ለማንም ህብረተሰብ ከባድ ነው።
ሚኒስትሩ እንደገለጹት ዩኒቨርሲቲዎች ብቃት ያላቸው መምህራንና ተማሪዎችን ከመፍጠርና ህብረተሰቡን ተጠቃሚ የሚያደርጉ የምርምር ስራዎችን ከማከናወን ይልቅ የፖለቲካ መድረኮች ሆነዋል ብለዋል። ህብረተሰቡ ጥሩ ፖለቲከኛ እንዲኖረው እንደሚፈልግ ሁሉ ለሀገራቸው የሚቆረቆሩና ርቀው የሚያስቡ ምሁራንን እንደሚሻና ዩኒቨርሲቲዎች መጪውን ትውልድ ከመቅረጽና ከመፍጠር ባሻገር የሀሳብ መሪዎች መሆን አለባቸው ሲሉ ገልጸዋል።
ህብረተሰብ ጥሩ ፖለቲከኞች እንደሚያስፈልጉት ሁሉ ጥሩ የሚያስቡ፣ ከፖለቲከኞቹ ባልተናነሰ ለሀገራቸው የሚያስቡ ግን ረዘም አድርገው ራቅ አድርገው ማሰብ የሚችሉ ምሁራን ይፈልጋል።
ፕሮፌሰሩ እዚህ ሀገር ዩኒቨርሲቲዎች ሙስና የሚሰራባቸውና ሙስና የሚነገርባቸው በሚዲያ አካባቢዎችና በህብረተሰቡ ዘንድ ከኦዲት ሪፖርት ጋር በተያያዘ የዩኒቨርሲቲዎች ስም በስርቆት የሚነሳ መሆኑ የዩኒቨርሲቲ አመራሮችና ምሁራንን የሚጎዳ፣ ሀገርና ህዝብን ለሌሎች ችግሮች የሚዳርግ ነው ሲሉ ገልጸዋል።
እዚህ ሀገር እንደሆነው ስለ ሙስና የሚወራባቸው አሁን በኢትዮጵያ የሚዲያ እኮ environment ዩኒቨርሲቲ ከተነሳ ወይ በኦዲት እንደዚህ ሆኗል ወይ እዚህ እንደዛ አይነት ስርቆት አለ ምናምን ነው እንጂ basically ዩኒቨርሲቲዎች መነሳት ባለባቸው value አይደለም እየተነሱ ያሉ። ይሄ really ነው የምላችሁ፣ የምሬን ነው የምላችሁ። እናንተን አገር በጣም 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 ይጎዳል።
ዩኒቨርሲቲዎች የሰላም ቦታ መሆን እንዳለባቸውና ምሁራንም ያለምንም ፍርሃትና ጭንቀት እውነትን በመያዝና እውነትን በመደገፍ መስራት እንደሚጠበቅባቸው ገልጸው ሀገርም የምትሻው እኛም የምንፈልገው ተቋማቱ የመንግስት መሳሪያ ሆኖ ከማገልገል ነጻ እንዲሆኑ ነው ብለዋል። በዚህም የዩኒቨርሲቲ አመራሮች የዚህ ለውጥ አንድ አካል ለመሆን ካልቻሉ፣ ስልጣንን፣ ገንዘብንና መሰል ጥቅሞችን የሚሹ ከሆነ ተቋማቱ አሁን ከሚገኙበት አዘቅት የመውጣት እድላቸው አነስተኛ መሆኑ ተገልጿል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል እያደረገ ያለው ምክክር በክልሉ የፖለቲካ ፓርቲዎች ተቃውሞ እንደገጠመው ተገለጸ። በክልሉ የሚገኙ ችግሮችን በውይይት ለመፍታት በትግራይ ክልል እየተደረገ ያለው ምክክር በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ምክክር ከመጀመሩ በፊት የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ይተግበር በማለት ተቃውሞ እንደገጠመው ቢሰማም ኮሚሽኑ በበኩሉ ተመሳሳይ ሀሳቦች በሌሎች እንደተነሳ ጠቅሶ ምክክር ለማድረግ እንደ ቅድመ ሁኔታ እንዳልቀረበ አስታውቋል። አዳም መሐመድ ዝርዝሩን ይዟል።
ለ2 ዓመታት ያህል ለዘለቀው አሰቃቂው የሰሜን ጦርነት ማዕከል የነበረው የትግራይ ክልል አሁን ላይ ከባድ የሰብአዊ ቀውስና የሰላም እጦት ውስጥ ይገኛል። ምንም እንኳ በጥቅምት 23 2015 ዓ.ም የተደረሰው የጦርነት ማቆም ስምምነት መጠነ ሰፊ ውጊያን ቢያስቆምም፣ የክልሉ ወቅታዊ ሁኔታ ግን እየገዘፈ በመጣው ሰብአዊ ቀውስ፣ ውስብስብ በሆኑ የፖለቲካ ልዩነቶች ዘላቂነት የሌለው የማገገም ሂደት ላይ እንደሆነ ይገለጻል። የፕሪቶሪያው የሰላም ስምምነት ለመሸጋገሪያው ጊዜ መሰረት የጣለ ቢሆንም፣ አፈጻጸሙ ቀርፋፋና ያልተስተካከለ በመሆኑ ህዝቡ የጦርነቱን ጠባሳ እንዲጋፈጥ አድርጎታል የሚሉም አሉ። ስምምነቱን በቀጥታ የሚጥስ የኤርትራ ኃይሎች በአንዳንድ የትግራይ ክፍሎች መቆየታቸው ደግሞ ሁኔታውን ይበልጥ ውስብስብ አድርጎታል። ይህ ያልተረጋጋ ሁኔታና ያልተጠናቀቀው የትግራይ ኃይሎች ትጥቅ የማስፈታት ሂደት በህዝቡና በዓለም አቀፍ ታዛቢዎች መካከል ወደ ሰፊ ግጭት የመመለስ ስጋትን ያባባሰ ሲሆን፣ የማገገምና እርቅን የማስፈን ሂደቱም ረጅምና አድካሚ እንደሆነ እያረጋገጠ ነው። ከሰላም ስምምነቱ ዋና ዋና ክፍሎች አንዱ የሆኑት የቀድሞ ተዋጊዎችን ትጥቅ የማስፈታት፣ የመበተንና መልሶ የማዋሃድ ሂደቶችን በተመሳሳይ ሁኔታ በዝግታ እየሄዱ ነው ተብሏል። በተጨማሪም በጦርነቱ ወቅት በተፈጸሙት ከባድ የሰብአዊ መብት ጥሰቶችና የጦር ወንጀሎች ላይ የሽግግር ፍትህና ተጠያቂነት ጉዳይ በአብዛኛው ሳይፈታ እንደቀረ መረጃዎች ያመላክታሉ። ይህ በእንዲህ እንዳለ የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ እያደረገ ያለው ምክክር በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች የሀገራዊ ምክክር ኮሚሽን ስራዎችን ከመጀመሩ በፊት የፕሪቶሪያ የሰላም ስምምነት ሙሉ ለሙሉ ይተግበር በማለት እንደተቃወሙ ተሰምቷል። መቀመጫቸውን በትግራይ ክልል አድርገው የሚንቀሳቀሱ ሁለት የፖለቲካ ፓርቲዎች በምክክር ሂደቱ የመሳተፍ ፍላጎት እንደሌላቸው ለሪፖርተር ገልጸዋል። ለዚህም ምክንያታቸው የፕሪቶሪያ የሰላም ስምምነት ሙሉ ለሙሉ ተግባራዊ ማድረግ ቅድሚያ መስጠት አለበት የሚል መሆኑን ተናግረዋል። የሳልሳይ ወያኔ ትግራይ የህዝብ ግንኙነት ኃላፊ የሆኑት ብርሃነ አጽብሃ በምክክር ሂደቱ የመሳተፍ ፍላጎት እንደሌላቸው ገልጸው የትግራይ ህዝብ አሁን ያለበት ሁኔታ በምክክር ሂደቱ የሚፈታ እንዳልሆነ ተናግረዋል። ህዝቡ በየመጠለያ ጣቢያዎችና በግጭት ውስጥ በምትገኘው ሱዳን ተፈናቅሎ ባለበት ወቅት የምክክር ሂደቱን ተግባራዊ ለማድረግ መሞከር ውጤታማ እንደማይሆን በማመናቸው በሂደቱ ላለመሳተፋቸው ምክንያት መሆኑን አብራርተዋል። ህዝቡ የሚያነሳቸው ጥያቄዎች ምላሽ ባላገኙበት ሁኔታ አንሳተፍም ያሉት አቶ ብርሃነ ለመወያየትም መጀመሪያ ህዝቡ መኖር አለበት ብለዋል። ኮሚሽኑ በትግራይ ክልል ያደረገው ውይይት ህዝቡን እንደማይወክል፣ መጀመሪያ እንደ ዜጋ የመኖር መብቱ ሊከበር እንደሚገባ አስረድተዋል። በተመሳሳይ የውድበ ናጽነት ትግራይ ሊቀመንበር ፓርቲያቸው የኮሚሽኑ ዓላማ ግልጽ እንዳልሆነለትና በክልሉ ላይ ያሉ ችግሮችን ሊፈታ ይችላል የሚል እምነት ስለሌለው የመሳተፍ ፍላጎት አለመኖሩን ገልጸዋል። ኮሚሽኑ ስራውን በክልሉ ከመጀመሩ በፊት መስተካከል ያለባቸው ጉዳዮች አሉ ያሉት ሊቀመንበሩ እነዚህን ጉዳዮች ወደ ጎን ትቶ ምክክር ለማድረግ መዘጋጀት ተገቢነት የለውም ብለዋል። ክልሉ ያለበትን ችግሮች ሊፈታ የሚችለው የፕሪቶሪያ ስምምነት ሙሉ ለሙሉ ተግባራዊ በማድረግ ህገ መንግስቱ በማክበር እንደሆነ፣ እነዚህ ሁኔታዎች ባልተሟላበት የምክክር ሂደቱን ተግባራዊ ማድረግ ውጤት እንደማይኖረው ተናግረዋል። ከሰሞኑ የኮሚሽኑ ቃል አቀባይ ጥበቡ ታደሰ ኮሚሽኑ በትግራይ ክልል የነበረውን ቆይታና የኮሚሽኑን ስራዎቹን በሚመለከት በሰጡት ጋዜጣዊ መግለጫ በክልሉ ውጤታማ የሚባል ውይይት መደረጉን ገልጸዋል። የፕሪቶሪያ ስምምነት ተግባራዊ መደረግ አለበት የሚለውን ጉዳይ በሚመለከትም በጊዜያዊ አስተዳደሩ፣ በህወሓት ከፍተኛ አመራሮች፣ በሲቪክ ማህበራት እንዲሁም በሌሎች የፖለቲካ ፓርቲዎች ሲነሳ የነበረ መሆኑን ገልጸው ነገር ግን በምክክር ሂደቱ ለመሳተፍ በቅድመ ሁኔታነት አለመቅረቡን አስታውቀዋል። ሆኖም የፖለቲካ ውይይቶች ተደርገው የትግራይ ክልል ወደ ህገ መንግስት ስርዓት እንዲመለስ፣ ለዚህ ደግሞ በዋናነት የፕሪቶሪያው የሰላም ስምምነት ተግባራዊ ቢሆን ህብረተሰቡ በተሻለ መረጋጋት ውስጥ ሆኖ በምክክር ሂደቱ የመሳተፍ እድል ለማመቻቸት እንደሚጠቅም ንግግር መደረጉን ገልጸዋል። ጊዜያዊ አስተዳደሩ የምክክር ሂደቱን በክልሉ ለማስጀመር ፍላጎት እንዳለ የገለጹት አቶ ጥበቡ ሁለተኛው ጊዜያዊ አስተዳደር ሲመረጥ ከፈረማቸው ስምምነቶች መካከል የሀገራዊ ምክክርን በክልሉ ተግባራዊ እንዲሆን ማስቻል የሚል በመሆኑ እንዲሁም በተደረጉ ውይይቶች ፍላጎቱ እንዳላቸው መረዳታቸውን ገልጸዋል። ኮሚሽኑ ግብአቶችን በመውሰድ በውይይቱ ካልተሳተፉ ባለድርሻ አካላት ጋር ተከታይነት ያላቸው ተጨማሪ ውይይቶች ለማድረግ መታቀዱን ቃል አቀባዩ ተናግረዋል።
የተባበሩት አረብ ኤሚሬትስና የሱዳን ጦር በተለይም ከሰሞኑ የገቡበት እሰጥ አገባ ተጠናክሮ ቀጥሏል ተባለ። በጀነራል ሐምዳን ዳጋሎ የሚመራውን የሱዳን ፈጥኖ ደራሽ ኃይል በመደገፍ የተለያዩ ሀገራት ዜጎችን በጦርነቱ እያሳተፈ ነው በሚል አልቡርሃን የሚከሷት አረብ ኤሚሬትስና ሰሞነኛው የቀጠናው ሁኔታ ምን ይመስላል የሚለውን ጽዮን ላይኩን እንደሚከተለው አዘጋጅተዋለች።
ከምስራቅ አፍሪካ ሀገራት እስከ ሀያላኖቹ የዓለም ሀገራት፣ ከአረቦች ምድር እስከ ደቡብ አሜሪካ ዜጎች ድረስ የብዙ ሀገራት እጅ ተሳስሮበታል የተባለው የሱዳን የእርስ በርስ ጦርነት አሁንም እልፍ ሱዳናውያንን በገፍ ለሞት እየነዳ ሁለት ድፍን ዓመታቶችን ጨርሶ ሶስተኛ ዓመቱን ይዟል። እየተጋጋለ በመጣው የሱዳን የእርስ በርስ ጦርነት ውስጥ በተለይም ከቅርብ ጊዜ ወዲህ የተባበሩት አረብ ኤምሬቶችን ስም መስማት የተለመደ እየሆነ ነው። ጀነራል አብዱልፈታህ አልቡርሃን የሚመሩት የሱዳን ጦር የተባበሩት አረብ ኤምሬቶችን ለተጻራሪ የሀምዳን ዳጋሎ ሄሜቲ ጦር በመደገፍ ከሄሜቲ ጋርም የወርቅ ንግድ ላይ እየተሳተፈች ነው ከማለት ጀምሮ የተለያዩ ሀገራት ዜጎችን በተለይም ኮሎምቢያንን በሱዳን ጦርነት እንዲሳተፉ አድርጋለች በሚል ደጋግሞ እየከሰሰ ነው። ለዚህም ከ4 ቀናት በፊት የሱዳን ጦር በፈጥኖ ደራሽ ኃይሉ በተያዘው የዳርፉር ግዛት ኒያላ ኤርፖርት እያረፈ በነበረ የተባበሩት አረብ ኤምሬቶች አውሮፕላን ላይ ፈጽሜያለሁ ባለው ጥቃት 40 ኮሎምቢያውያን ምልምል ወታደሮች ሞተዋል መባሉን ተከትሎ የተባበሩት አረብ ኤምሬቶች ኮሎምቢያንን በጦርነቱ እያሳተፈች ነው ለሚለው የሱዳን ክስ ማረጋገጫ እየተገኘ ያለን የሚመስለው። የኮሎምቢያውያን ምልምል ወታደሮች በሱዳን የእርስ በርስ ጦርነት ላይ መሳተፍ ካሳለፍነው የፈረንጆቹ ዓመት 2024 ጀምሮ በተባበሩት መንግስታት ድርጅት ባለሙያዎች መገለጽ የጀመረ ቢሆንም አረብ ኤምሬቶች ይህንን ክስ ደጋግማ ውድቅ ስታደርግ ነው የቆየችው። የአረብ ኤምሬቶች የውጭ ጉዳይ ሚኒስትር በሱዳን በቦምብ ወድሟል የተባለውን አውሮፕላንና የሞቱትን ዜጎች በተመለከተ የውሸት ውንጀላ ነው ሲል የገለጸ ቢሆንም የኮሎምቢያው ፕሬዚዳንት ጉስታቮ ፔትሮ በበኩላቸው ቁጥራቸው ብዙ የሆነ የኮሎምቢያ ዜግነት የያዙ ሰዎች እንዴት በጥቃቱ ሰለባ ሊሆኑ እንደቻሉ እናጣራለን በማለት በጥቃቱ ኮሎምቢያን መካተታቸውን አስፍረው ነበር። ይህንን ተከትሎ ነው እንግዲህ የተባበሩት አረብ ኤምሬትስ የውጭ ጉዳይ ሚኒስትር ባወጣው መግለጫ የፖርት ሱዳን መንግስት የሚባለው ኃይል በተባበሩት አረብ ኤምሬቶች ላይ መሰረት የሌለው ወቀሳና ፕሮፓጋንዳ ማሰራጨቱን ቀጥሎበታል። እንዲህ አይነቱ ድርጊት ግጭቱን ለማቆምና መረጋጋት እንዲሰፍን ለማድረግ የሚደረገውን ጥረት የሚጎዳ ነው ሲል ነው የገለጸው። የውጭ ጉዳይ መስሪያ ቤቱ የሌተናንት ጀነራል አልቡርሃን መንግስት ከተጠያቂነት ለመሸሽና ጦርነቱን ለማራዘም ነው ይህን የሚያደርገው፣ እንዲህ አይነት የሀሰት ወሬዎችን እየፈጠሩ ማሰራጨት የሽንፈት ምልክት ነው ሲል መግለጹን የቱርኩ መገናኛ ብዙኃን አናዶሉ ዘግቧል። ጀነራል አብዱልፈታህ አልቡርሃን የሚመሩት የሱዳን ጦርና በተለይም ከቅርብ ጊዜ ወዲህ በአፍሪካ ቀንድና በምስራቅ አፍሪካ ያላት ተጽዕኖ ከፍተኛ እየሆነ መጥቷል የምትባለው የመካከለኛው ምስራቋ የተባበሩት አረብ ኤምሬትስ ቅራኔ ከዚህም ባለፈ ከተለያዩ ሀገራት ጋር የተሳሰረ ነው። ሱዳን ትሪቡን ከቀናት በፊት በሰራው የምርመራ ዘገባው ላይ በሱዳን የእርስ በርስ ጦርነት ውስጥ ድርሻ አላቸው የሚባሉት ግብጽ፣ ሳውዲ አረቢያና የተባበሩት አረብ ኤምሬቶች በእርስ በርስ ትስስራቸው ላይ ጭምር ተጽዕኖ ባሳደረ መልኩ በሚደግፏቸው ተቃራኒ ቡድኖች ጀርባ ሆነው ጠንካራ ድጋፍ እያደረጉ ነው ሲል አስነብቧል። እነዚህ ሀገራት ሱዳን እዚህ ጦርነት ውስጥ ሳትገባ በፊት የሀሰን አልበሽርን መንግስት ለመገልበጥ አሁን ተከፋፍለው ከሚዋጉት ሁለቱ ጦሮች ህብረት ጋር ተሰልፈው የተሳካ የመንግስት ግልበጣ አድርገው እንደነበር የተለያዩ ጥናቶች ያመላክታሉ። ይሁንና የአልቡርሃንና የሄሜቲ ጦር ተከፋፍሎ እርስ በርስ መዋጋት ከጀመረ በኋላ ግብጽ የአልቡርሃንን ጎን እንደያዘች ሲነገርላት፣ አረብ ኤምሬቶች ደግሞ ከፈጥኖ ደራሽ ኃይሉ ጎን ተሰልፋለች የሚሉ መረጃዎች በስፋት ይሰራጫሉ። ሳውዲ አረቢያ በበኩሏ በሁለቱ ወገኖች በኩል የሚደረግ ድርድር እንዲኖር ስትጥር እንደቆየች ነው የሚነገረው። ሶስቱም ሀገራት በሱዳን ላይ የተለያዩና የተቃረኑ ፍላጎቶች እንዳሏቸው የሚገለጽ ሲሆን አደጋገፋቸውም የተጠናከረ እንደሆነ ነው የሚገለጸው።
ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ የጊደብ ወንዝ ላይ የተሰራው ድልድይ በጎርፍ መወሰዱ ተሰማ። የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ተገጣጣሚ ድልድይ በፍጥነት በመገንባት አገልግሎት ለማብቃት እየሰራ እንደሆነ አስታውቋል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
በኢትዮጵያ ሐምሌና ነሐሴ ወር ከፍተኛ የዝናብ መጠን የሚመዘገብባቸው ወራቶች እንደሆኑ ይታወቃል። እነዚህ ወራት የአገሪቱ የዋናው የዝናብ ወቅት ወይም ክረምት ከፍተኛ ደረጃ ላይ የሚደርስበት ወቅት እንደሆኑም ተጠቁሞ የነበረ ሲሆን፣ በዘንድሮ ክረምት በተለይም በሰሜናዊና በመካከለኛው የአገሪቱ ክፍሎች መደበኛና ከመደበኛ በላይ ዝናብ እንደሚጠበቅ ከዚህ ቀደም መገለጹ አይዘነጋም። ከዚህ በተጨማሪም በፀሐይ ኃይል ታግዘው ከሚፈጠሩ የደመና ክምችቶች በመነሳትም በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ሊኖር እንደሚችል መነገሩም የሚታወስ ነው። ባሳለፍነው ሳምንት ሰኞ ሐምሌ 28 ዕለት በቢሾፍቱ ከተማ በረዶና ንፋስ የቀላቀለ ዝናብ ባደረሰው ውድመት የአበባና የፍራፍሬ እርሻዎች ከፍተኛ የሚባል ኪሳራ እንዳጋጠማቸው ተገልጾ የነበረ ሲሆን፣ በተመሳሳይ ሐምሌ 29 ዕለትም በሰሜን ወሎ ዞን ሀብሩ ወረዳ ነፋስ ቀላቅሎ በጣለው ከባድ ዝናብ ጃራ መጠለያ ጣቢያ ውስጥ 23 ሰዎች መቁሰላቸውና በ61 መጠለያ ጣቢያ በሚኖሩ 366 አባወራዎች ደግሞ መጠለያ አልባ ማድረጉ የሚታወስ ነው። በአሁኑ ወቅት ደግሞ ቅዳሜ ነሐሴ 3 ቀን 2017 ዓ.ም ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ በጊደብ ወንዝ ላይ የተሰራው ድልድይ በጎርፍ መወሰዱ ተሰምቷል። ድልድዩ በጎርፍ የተወሰደው ሌሊት ጮቄ አካባቢ በጣለው ከባድ ዝናብ በተፈጠረ ጎርፍ ሲሆን ጠዋት አካባቢ መወሰዱም ነው የተጠቆመው። ከሳምንታት በፊት የሜትሮሎጂ ትንበያና ቅድሚያ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር የሆኑት አሳምነው ተሾመ ለጣቢያችን አፍሪካን ሬኔሳንስ ቴሌቪዥን ለጎርፍ ተጋላጭ በሆኑ አካባቢዎችና ከተሞችም የጎርፍ መጥለቅለቅ አደጋ የመከሰት እድል እንዳለው ጠቅሰው ጥንቃቄ እንደሚገባ አሳስበው ነበር። ይህንን ተከትሎም የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ተገጣጣሚ ድልድይ በፍጥነት በመገንባት ለአገልግሎት ለማብቃት እየሰራ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። በኢትዮጵያ መንገዶች አስተዳደር የደብረ ማርቆስ ጥገና ዲስትሪክት ቡድን መሪ አቶ መንግስቱ አስረስ መንገዱ ከፍተኛ የተሽከርካሪ ፍሰት ያለው መሆኑን አንስተው የመንገደኞች መስተጓጎል እንዳይፈጠር እየተሰራም ነው ብለዋል። በዚህም መሰረት ተገጣጣሚ የብረት ድልድይ ከአዲስ አበባ እየተጫነ መሆኑን ጠቅሰው በቅርብ ጊዜ ለአገልግሎት እንደሚመቻች አመልክተዋል። ድልድዩ በደረሰበት አደጋ አሁን ላይ የትራንስፖርት አገልግሎት ሙሉ ለሙሉ መቋረጡም ነው የተሰማው።
እስራኤል በጋዛ በፈጸመችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸው ተሰማ። በጥቃቱ ከተገደሉት መካከል ታዋቂው የአልጀዚራ ጋዜጠኛ አናስ አልሸሪፍ ይገኝበታል የተባለ ሲሆን፣ የእስራኤል ጦር በበኩሉ ጋዜጠኛው የተገደለው የሐማስ የአሸባሪ ህዋስ መሪ ስለነበረ ነው ሲል አስታውቋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
እስራኤል በጋዛ ከተማ አልሺፋ ሆስፒታል አቅራቢያ በፈጸመችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸውን መገናኛ ብዙሃኑ ገልጿል። ጋዜጠኞቹ አናስ አልሻሪፍና ሞሐመድ ቂቄ እንዲሁም የካሜራ ባለሙያዎቹ ኢብራሂም ዛሄር፣ መሐመድ ኑፋልና ሞአሚን አሊዋ ሲሆኑ ጥቃቱ በተፈጸመበት ወቅት በሆስፒታሉ ዋና በር ላይ ለጋዜጠኞች ተብሎ በተዘጋጀ ድንኳን ውስጥ ነበሩ ተብሏል። ጥቃቱ ከተፈጸመ ከጥቂት ደቂቃዎች በኋላ የእስራኤል መከላከያ ኃይል አናስ አልሻሪፍን መግደሉን አረጋግጦ የሐማስ አሸባሪ ቡድን የህዋስ መሪ ሆኖ አገልግሏል ሲል በቴሌግራም ላይ ጽፏል። ይሁንና የእስራኤል መከላከያ ኃይል ስለተገደሉት ሌሎች ጋዜጠኞች ምንም ያለው ነገር የለም። አልጀዚራ እንዳስታወቀው አልሻሪፍ በአካባቢው እንዲዘግብ ፈቃድ ያለው ጋዜጠኛ ሲሆን ዓለም በጋዛ ሰርጥ ምን እየተፈጠረ እንዳለ እንዲያውቅ ብቸኛው ድምጽ ነበር ብሏል። እስራኤል በጋዛ ወታደራዊ ዘመቻ ከከፈተች ወዲህ ዓለም አቀፍ ጋዜጠኞች ገብተው እንዲዘግቡ አለመፍቀዷን ተከትሎ በርካታ መገናኛ ብዙሃን መረጃ ለማግኘት የሚጠቀሙት ጋዛ ውስጥ ያሉ የሀገር ውስጥ ዘጋቢዎችን ነበር። አልጀዚራ አክሎም እውነታው የእስራኤል መንግስት ማንኛውም መገናኛ ብዙሃን ከጋዛ የሚቀርበውን የትኛውንም ዘገባ ዝም ለማሰኘት መፈለጉ ነው ሲል አስታውቋል። እንደ Committee to Protect Journalists መረጃ ከሆነ እስራኤል በመስከረም 2015 ዓ.ም በጋዛ ወታደራዊ ጥቃት ከጀመረችበት ጊዜ አንስቶ 186 ጋዜጠኞች ተገድለዋል። ይህ በእንዲህ እንዳለ ከደቡብ አሜሪካዊቱ ሀገር ቺሊ ፑንታ አሬናስ የባህር ዳርቻ ተነስቶ እንግሊዝ ለመድረስ ላለፉት 27 ዓመታት በእግሩ ዓለምን ሲዞር የነበረው እንግሊዛዊ ካርል ቡሽቢ ለንደን መግባቱ ተሰምቷል። እንደ ግሪጎሪያኑ አቆጣጠር ህዳር 1 ቀን 1998 ከቺሊ በመነሳት አስቸጋሪ የአየር ሁኔታዎችን ጨምሮ ብዙ ፈተናዎችን እየተጋፈጠ በርካታ አህጉራትንና አገራትን ያቆራረጠው ካርል ጎልያድ ጉዞ ሲል በሰየመው የእግር ጉዞ በቪዛ ጉዳይ በእግሩ ለመራመድ ፍቃድ ባለማግኘቱ የካስፒያን ባህርን እንኳን ለ31 ቀናት ዋኝቶ ማለፍ ግድ ብሎት ነበር። አሁን ላይ ለንደን መግባቱ የተገለጸው ተጓዡ የጉዞው የመጨረሻ መዳረሻውና የትውልድ ከተማ ወደ ሆነችው ሃል ሲቲ በፈረንጆቹ September 2026 ይደርሳል ተብሎ እንደሚጠበቅ ተዘግቧል። ምንም አይነት መጓጓዣ ሳይጠቀም ዓለምን በእግሩ በመዞር የመጀመሪያው ሰው ለመሆን ወጥኖ ጉዞውን የጀመረው እንግሊዛዊ ካርል ቡሽቢ ከ27 ዓመታት እልህ አስጨራሽ ጉዞ በኋላ ወደ ጉዞ ፍጻሜ መቃረቡን ተከትሎ የሰው ልጅ አይበገሬነት የይቻላል ምልክትና የዓላማ ጽናት ተምሳሌት ሆኖ ዓለምን እያነጋገረ ይገኛል።
The British man attempting to walk around the entire world without using any cars, planes, or any other mode of transport.
አፍሪካን ሬኔሳንስ ቴሌቪዥን ከሮቴክ ኢንፎርሜሽን ጋር አብሮ ለመስራት የሚያስችለው የሁለትዮሽ ስምምነት ላይ ደረሰ። በመጪው 2018 ዓ.ም በርካታ አዳዲስ የፕሮግራም ይዘቶችና ፕሮጀክቶች ላይ እየሰራ የሚገኘው አፍሪካን ሬኔሳንስ ቴሌቪዥን እነዚህ መርሃ ግብሮቹን ዘመኑ በሚፈልገው የቴክኖሎጂ ግብዓቶች ተመልካቾች ዘንድ ለማድረስ እየጣረ ሲሆን፣ ይህንን ለማድረግ ይረዳው ዘንድም ጣቢያችን ከተለያዩ አጋር ድርጅቶች ጋር የስምምነት ውል እየፈጸመ እንደሚገኝ ተገልጿል። የ5 ዓመት ዕድሜ ያለው ሮቴክ ኢንፎርሜሽን ለድርጅቶች ከሚያቀርባቸው ሰባት የተለያዩ አገልግሎቶች ውስጥ አንዱን ማለትም ፕላስ ፕሮጀክት የተሰኘውን አጭር የጽሑፍ መልእክት መቀበያውን ስርዓት መቆጣጠር እንዲሁም አጠቃላይ የሚኖሩትን ከቴክኖሎጂ ጋር የተያያዙ ጉዳዮች ከትናንሽ ጥገና አንስቶ እስከ ዋነኛው የስርጭቱ ጫፍ ድረስ ያሉ ስራዎችን ለአፍሪካ ሬኔሳንስ ቴሌቪዥን እንደሚያቀርብ የተቋሙ ዋና ስራ አስፈጻሚ ሮቤራ ተሾመ ገልጸዋል።
እኛ service ይዘን የመጣነው managed IT service የሚባል service ኦች ነው ለድርጅቶች እየሰጠን ያለ ነው። አርቲስት ቲቪ አይነቶች IT infrastructure ኣቸው ሙሉ ለሙሉ outsource እያደረጉልን manage እያደረግን አለማችን ላይ ያለውን ቴክኖሎጂ፣ የደረሰበትን ቴክኖሎጂ company ዎች ላይ implement የምናደርግበት ኦፕሽኖች ነው ያለን ማለት ነው። ከ simple maintenance ጀምሮ እስከ server base ድረስ ያሉ system ካላቸው manage እያደረግንላቸው እንገኛለን ማለት ነው።
አብሮ በመስራት የሚያምነው አፍሪካን ሬኔሳንስ ቴሌቪዥን የሚዲያውን ዘርፍ በቴክኖሎጂ ለማዘመን እንዲሁም መስከረም ወር ላይ አዲስ ለሚጀመረው ዓለም አቀፍ ማሰራጫ መድረክ ዋነኛ ግብዓት እንደሚሆነውና በድረ ገጽ፣ በስልክ ብሎም በቴሌቪዥን መተግበሪያ በኩል ለሚሰራቸው ስራዎች ስምምነቱ አጋዥ እንደሆነ የአፍሪካን ሬኔሳንስ ቴሌቪዥን ኦፕሬሽን ዋና ስራ አስፈጻሚ ራፋቱኤል ወርቁ ተናግረዋል።
አርትስ ቴሌቪዥን አብሮ በመስራት ያምናል። ምክንያቱም የሚዲያ ኢንዱስትሪውን በተለይም ደግሞ የ creative ኢንዱስትሪውን ወደ creative economy ለመቀየር አንደኛው ትልቁ ግብዓት ቴክኖሎጂ ነው። In-house የሆነ ወይም ደግሞ በራሳችን የቴክኖሎጂ የስራ ክፍሎች ቢኖሩንም ግን አቅም ያላቸው እንደነ ሮቴክ ያለ ጠንካራ የሆነ foundation ያላቸውን ድርጅቶች አጋር በማድረግ ስራዎቻችን ለእነሱ ደግሞ አሳልፈን በመስጠት ውጤታማ ስራዎችን መስራት እንችላለን ብለን እናምናለን።
ከ100 በላይ ድርጅቶች ላይ ጥናት አድርገው በርካታ ክፍተቶችን እንደተመለከቱና እሱን ለመቅረፍ እየሰሩ እንደሚገኙት ያስታወቁት የሮቴክ ኢንፎርሜሽን ስራ አስፈጻሚ ሮቤራ ተሾመ በበኩላቸው እንዲህ ያሉ ስራዎችን በአንድ ሁለት ሰው ከማሰራት ይልቅ እንዲህ ያለ የተደራጀ አንድ ተቋም ጋር መስራት ብዙ ባለሙያዎችን ከማግኘት አንጻር ጣቢያውን ውጤታማ እንደሚያደርገው ተናግረዋል። ዘገባው የሚደቅሳ መንግስቱ ነው። ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት የዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ትምህርት ሚኒስቴር ዩኒቨርሲቲዎች የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው ሲል አስታወቀ። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። 23ኛው የባንኮች ጉባኤና የ2025 የፈጠራና ልህቀት ሽልማት በኢትዮጵያ ሊካሄድ ነው። አፍሪካን ሬኔሳንስ ቴሌቪዥን ከዓለም አቀፍ የስትራቴጂክ ትብብር ማዕከል ጋር በተፈራረመው ስምምነት የዚህ ጉባኤ ሚዲያ አጋር መሆኑ ታውቋል። ብዙነህ እንዳለ ዝርዝር አለው።
ላለፉት በርካታ ዓመታት ዓለም አቀፉ የንግድ ስራዎችን በተለያዩ ሽርክናዎች በመስራት የሚታወቀው ዓለም አቀፉ የስትራቴጂክ ትብብር ማዕከል International Center for Strategic Alliance የተሰኘው ተቋም 23ኛውን የባንኮች መገናኛ ጉባኤና የ2025 የፈጠራና ልህቀት ሽልማት በኢትዮጵያ አዲስ አበባ ስካይላይት ሆቴል ሊያካሄድ መሆኑ ታውቋል። የባንኮች ጉባኤው ለላቀ የቴክኖሎጂ ፈጠራና ለዘላቂ ልማት በሚል ከተለያዩ ሀገራት የተውጣጡ ተደማጭነት ያላቸው ውሳኔ ሰጪዎች፣ የቴክኖሎጂ ፈጣሪዎችና ፖሊሲ አውጪዎች፣ የባንክ ስራ አስፈጻሚዎች፣ የፊንቴክ ፈጠራ ባለሙያዎችና የቴክኖሎጂ አቅራቢዎች ከባንክ ፋይናንሺያልና ኢንሹራንስ ዘርፍ የመጡ የባንክን የወደፊት ሁኔታ ለመቅረጽ የሚሰበሰቡበት ጉባኤ ነው ተብሏል። በዚህም ባንኮች ዘመኑ የደረሰበትን ፈጠራዎች ለማሳየት፣ አዳዲስ ገበያዎችን ለመክፈትና ወደ ትክክለኛው የንግድ ዕድሎች የሚተረጎሙ ግንኙነቶችን ለመፍጠር ልዩ ዕድል ይሰጣል ተብሏል። በዓለም አቀፍ የስትራቴጂክ ትብብር ማዕከል ICSA የሚስተናገደው ጉባኤው በፋይናንስ ዘርፍ ያሉ ተቋማትን ያሳትፋል የተባለ ሲሆን፣ ቴክኖሎጂና ፋይናንስ ከዚህ በፊት ታይቶ በማይታወቅ ፍጥነት እየተሻሻሉ ባሉበት ዘመን የዘርፉ መሪዎች የወደፊቱን ጊዜ የሚወስኑ ግንኙነቶችንና ውሳኔዎችን የሚወስኑበት ጉባኤም ይሆናል ተብሎ ይጠበቃል። ኢትዮጵያ የ2025 የዲጂታል ኢትዮጵያ ራዕይን ስትከተል ይህ ከፍተኛ ደረጃ ያለው ዝግጅት ቴክኖሎጂና ትብብር እንዴት ቀጣይነት ያለው እድገትንና የፋይናንስ ተሳትፎን ማስቀጠል ይቻላል የሚለውን የሚያነሳ ሲሆን፣ በ mobile banking፣ በዲጂታል ክፍያዎች፣ በሳይበር ደህንነት፣ በ AI ተኮር የደንበኞች አገልግሎትና ባንኮች እርስ በርስ ስለሚፈጥሩት አጋርነት ላይ ያተኩራል ተብሏል። ይህን ግዙፍ ጉባኤ ወደ ህዝብ ለማቅረብ የአፍሪካ ህዳሴ ቴሌቪዥን አገልግሎት አርትስ ቲቪ ከዓለም አቀፉ የስትራቴጂክ ትብብር ማዕከል International Center for Strategic Alliance ጋር በጋራ መስራት የሚችሉበትን የጋራ ስምምነት ፈጽመዋል። በዚህም በጉባኤው ላይ የሚተላለፉ መልእክቶችን በሁሉም የአርትስ ቴሌቪዥን የ mainstream ና የ social ሚዲያዎች ላይ ዘገባዎችም የሚያቀርብ ይሆናል። በዚህ የባንኮች ጉባኤ ከ112 ሀገራት የተውጣጡ ተወካዮች ይሳተፋሉ የተባለ ሲሆን፣ ከ5000 በላይ ተቋማት እርስ በርስ ግንኙነት የሚፈጥሩበት መድረክም ይሆናል። በፈጠራና ልህቀት ሽልማቱ ላይ ከ1900 በላይ የተለያዩ ሽልማቶች የሚሰጡ ሲሆን፣ ከ30 ሺህ በላይ ውሳኔ ማስተላለፍ የሚችሉ አካላት ይገኛሉ ተብሎም ይታሰባል። ጉባኤው ነሐሴ 7 2017 ዓ.ም በአዲስ ስካይላይት ሆቴል ሲካሄድ የፓናል ውይይቶች፣ የሚመለከታቸው የመንግስት ባለስልጣናት ንግግር የሚያደርጉበትና እርስ በርስ የመገናኛ መድረኮችንም የሚይዝ ይሆናል።
ፊንቴክ ኢንቨስትመንት ግሩፕ የአረንጓዴ አሻራ መርሃ ግብር አከናወነ። አረንጓዴ አሻራን በማስቀጠል ረገድ በርካታ ስራዎችን እየሰራ እንደሚገኝ የገለጸው ፊንቴክ ኢንቨስትመንት ግሩፕ ሰራተኞቹና የስራ ኃላፊዎች ፈረንሳይ በሚገኘው የችግኝ መትከያ ስፍራ የችግኝ ተከላ መርሃ ግብር ማካሄዳቸውን አስታውቋል። ከዚህ በተጨማሪ ዓለማችንን በ1 ዲግሪ ሴንቲግሬድ እናቀዝቅዝ በሚል ተልዕኮ የተለያዩ የኤሌክትሪክ መኪኖችን በማቅረብ የሚታወቀው ፊንቴክ ከፍተኛ የካርቦን ልቀት ማስቀረትን የሚያስችሉ የኤሌክትሪክ መኪኖችን ከቻይና ሀገር በማስመጣት ለደንበኞቹ በማቅረብ የበኩሉን አስተዋጽኦ እያደረገ እንደሚገኝ በመርሃ ግብሩ ላይ ተገልጿል። በችግኝ ተከላ መርሃ ግብሩ ላይ የተገኙት አምባሳደር ዲና ሙፍቲ የአየር ንብረት ለውጥን ለመቋቋም በሚደረገው ጥረትና የአረንጓዴ አሻራን በማሳረፍ ፊንቴክ የበኩሉን አስተዋጽኦ በማድረጉ የሚበረታታ ተግባር መሆኑን ገልጸዋል። ዘገባው የባልደረባችን ሩሃ ግርማ ነው። ሰው ለበጎ የበጎ አድራጎት ድርጅት የቤተሰብ ጥየቃ መርሃ ግብር አካሄደ። ሰው ለበጎ የበጎ አድራጎት ድርጅት የቤተሰብ ጥየቃ የተሰኘ ፕሮጀክት በመንደፍ ለበርካታ ሰዎች ተደራሽ በማድረግ በዓልን ብቻዬን አላከብርም በሚል መሪ ሀሳብ ከተለያዩ ለጋሽ አካላት ጋር በመሆን የአልባሳትና የገንዘብ ድጋፍ በማበርከት የጥየቃ መርሃ ግብር አካሂዷል። ማህበሩ በዋነኛነት ዝቅተኛ ገቢ ያላቸው ቤተሰቦች በዓልን በደስታ እንዲያከብሩ አስፈላጊውን ድጋፍ በማድረግ የተቸገሩ ሕፃናትን በመርዳት አሳዳጊ ወይም ረዳት ለሌላቸው ሰዎች የሙያ ስልጠናና መነሻ ገንዘብ በመስጠት ራሳቸውን እንዲችሉ እያደረገ እንደሚገኝ ተገልጿል። ሰው ለበጎ የበጎ አድራጎት ድርጅት ከዚህ በፊትም መስራት እችላለሁ በሚል ፕሮጀክቱ በከፍተኛ የኢኮኖሚ ችግር ውስጥ ለነበሩ እና ጎዳና ተዳዳሪ ለነበሩ 20 እናቶች መሰረታዊ የቢዝነስ ክህሎት ስልጠና በመስጠትና መነሻ ካፒታል በማቅረብ ወደ ስራ እንዲገቡ ከመርዳት በተጨማሪ በጎ ፈቃደኛ ከሆኑ የመንጃ ፍቃድ ድርጅቶች ጋር በመተባበር የመንጃ ፍቃድ ስልጠና ለሶስት ወጣቶች በመስጠት ራሳቸውን እንዲችሉ ማድረጉን አስታውቋል። ዘገባው የባልደረባችን ሷሊህ መሐመድ ነው። ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአፍሪካ ሬኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እናስቀድማለን። ለ2018 የውድድር ዘመን የካፍ ክለብ licensing ን በሙሉ ያሟላ ብቸኛ ክለብ ባህር ዳር ከተማ መሆኑን የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። ክለቦች በካፍ ክለብ licensing የ online platform ወይም ክሎፕ ላይ ሲመዘገቡ ያቀረቧቸውን ሰነዶች መሰረት በማድረግ ያሉበትን ምርመራቸውን ፌዴሬሽኑ ይፋ ያደረገ ሲሆን፣ አስፈላጊውን ቅድመ ሁኔታ ባላሟሉ ክለቦች ከማስጠንቀቂያ ጀምሮ እስከ ገንዘብ ቅጣት እንደሚጣልም ተነግሯል። የኢትዮጵያ እግር ኳስ ፌዴሬሽን የክለብ licensing የፍትህ አካልን መሰረት በማድረግ የኢትዮጵያ ፕሪሚየር ሊግ ክለቦች ያሉበትን ደረጃዎች ይፋ ሲያደርግ፣ በ2018 የኢትዮጵያ ፕሪሚየር ሊግ ከሚሳተፉት 20 ክለቦች ሁሉንም መስፈርቶች ካለማስጠንቀቂያ ማሟላት የቻለው ብቸኛ ክለብ ባህር ዳር ከተማ መሆኑን ፌዴሬሽኑ በማህበራዊ ትስስር ገጹ ባጋራው መረጃ ገልጿል። ቀሪ 19 ክለቦች ያላሟላቸውን ጉዳዮች እንዲያሟሉ የጊዜ ገደብ እንደተሰጣቸውና በውሳኔዎቹ ላይ ቅሬታ አቅራቢ ክለብ ይግባኝ የመጠየቅ መብቱ የተጠበቀ እንደሆነ ፌዴሬሽኑ ጨምሮ አሳውቋል። በተያያዘ ዜና ፌዴሬሽኑ ባወጣው በአዲሱ የአሰልጣኞች የ license ፍቃድ ምክንያት ከኢትዮጵያ ቡና ጀምሮ በርካታ የሊጉ ክለቦች ከአሰልጣኞቻቸው ጋር በመለያየት አዳዲስ አሰልጣኞችን እየቀጠሩ ሲሆን፣ ከከፍተኛ ሊጉ ወደ ፕሪሚየር ሊጉ ያደገው ሸገር ከተማ ከከፍተኛ ሊጉ ያሳደገውን በሽር አብደላን በማሰናበት አንጋፋውንና በበርካታ ክለቦች በአሰልጣኝነት ያሳለፈውን አሸናፊ በቀለን በአሰልጣኝነት መሾሙን ይፋ አድርጓል። ሌላው አዲስ አሰልጣኝ የሾመው አዳማ ከተማ ሲሆን፣ ከክለቡ ፕሬዝዳንት እስከ አሰልጣኝ ቡድን አባላት ድረስ በስምምነት ከተለያየ በኋላ አዲስ አሰልጣኝ ለመቅጠር መስማማቱን ያረጋገጥን ሲሆን፣ አንጋፋውን አሰልጣኝ ስዩም ከበደን ዳግም ወደ ቀድሞ ቤቱ ለመመለስ ከጫፍ መድረሳቸውን አረጋግጠናል። ከ20 ዓመታት በፊት የክለቡ አሰልጣኝ የነበሩት ስዩም ከበደ ባለፉት ዓመታት በሊጉ ድንቅ ችሎታ ያላቸውን ታዳጊዎች እያፈሩ ነገር ግን የሚጠበቅበትን ውጤት እያገኘ ያልሆነውን አዳማ ከተማን 20 ክለቦች ለሚወዳደሩበት የ2018 ውድድር ዓመት የኢትዮጵያ ፕሪሚየር ሊግ ይዘው ይቀርባሉም ተብሏል።
የኢትዮጵያ ንግድ ባንክ በኢትዮጵያ ሴቶች ፕሪሚየር ሊግ ታሪክ ለመጀመሪያ ጊዜ ሶስት የውጭ ዜጋ ተጫዋቾችን ወደ ቡድኑ ቀላቀለ። በካፍ የሴቶች ቻምፒየንስ ሊግ ሴካፋ ዞን የቅድመ ማጣሪያ ጨዋታ የሚጠብቀው የኢትዮጵያ ንግድ ባንክ በሶስት የተለያዩ ቦታዎች የሚጫወቱ ሶስት ናይጄሪያዊ ተጫዋቾችን ወደ ክለቡ መቀላቀሉን አስታውቋል። በኢትዮጵያ ሴቶች ፕሪሚየር ሊግ ላይ የበላይ መሆን የቻለው ኢትዮጵያ ንግድ ባንክ የተጠናቀቀውን የውድድር ዘመን የሊግ ሻምፒዮን መሆኑን ተከትሎ ኢትዮጵያን በመወከል ባለፈው ዓመት አሸናፊ መሆን በቻለበት የካፍ ሻምፒዮንስ ሊግ የሴካፋ ዞን የማጣሪያ ጨዋታ ላይ ለተከታታይ አምስተኛ ጊዜ ኢትዮጵያን ወክሎ ኬንያ በሚሰናዳ ውድድር ላይ ተካፋይ ይሆናል። በአሰልጣኝ ብርሃኑ ግዛው የሚመራው ቡድኑ ራሱን ለማጠናከር ከሀገር ውስጥ ክለቦች ከሐዋሳ ከተማ እሙሽ ዳንኤል፣ ጸገነት ግርማ፣ ቤተልሔም ግዛቸውና ትዕግስት አዳነን፣ ከቂርቆስ ደግሞ ምርቃት ፈለቀን ወደ ስብስባቸው በመቀላቀል ውላቸው የተጠናቀቁ ተጫዋቾችን ኮንትራት ደግሞ በማራዘም በሐዋሳ ከተማ ከሐምሌ ጀምሮ የቅድመ ውድድር ዝግጅታቸውን መከናወን የጀመሩ ሲሆን በኢትዮጵያ ሴቶች እግር ኳስ ታሪክ ለመጀመሪያ ጊዜ ከሀገር ውጭ የናይጄሪያ ዜግነት ያላቸውን ሶስት ተጫዋቾች ወደ ቡድኑ ለመቀላቀል ወደ ሀገር ውስጥ መግባታቸውን ሶከር ኢትዮጵያ ገልጿል። በኢትዮጵያ ፕሪሚየር ሊግ ተወዳዳሪ ያልተገኘለት ኢትዮጵያ ንግድ ባንክ በአዳዲስ ፈራሚዎቹ ታግዞ በሊጉም በአፍሪካ መድረክም በሚኖሩ ውድድሮች ጠንካራ ሆኖ ለመቅረብ በሐዋሳ ከተማ ዝግጅት መጀመሩ ተገልጿል። የኤፍኤ ካፕ አሸናፊው ክሪስታል ፓላስ ለመጀመሪያ ጊዜ በተሳተፈበት የኮሚኒቲ ሺልድ ዋንጫ ሊቨርፑልን በማሸነፍ ሻምፒዮን ሆነ። በእንግሊዝ ፕሪሚየር ሊግ የአዲሱ የውድድር ዓመት መጀመርን የሚያበስረው የኮሚኒቲ ሺልድ ዋንጫ ሲደረግ የፕሪሚየር ሊጉ ሻምፒዮን የሆነው ሊቨርፑል ከኤፍኤ ካፕ ዋንጫ አሸናፊው ክሪስታል ፓላስ ጋር ያገናኘው ጨዋታ በፓላስ አሸናፊነት ተጠናቋል። በዌምብሌይ ስቴዲየም በተደረገው ጨዋታ ከ120 ዓመታት በኋላ ማንቸስተር ሲቲን በማሸነፍ በታሪካቸው ለመጀመሪያ ጊዜ የኤፍኤ ካፕ ዋንጫን ማንሳት የቻሉት ክሪስታል ፓላሶች ለመጀመሪያ ጊዜ በተሳተፉበት የኮሚኒቲ ሺልድ ዋንጫ ሻምፒዮን መሆን ችለዋል። በአሰልጣኝ ኦሊቨር ግላስነር የሚመሩት ክሪስታል ፓላሶች ሳይጠበቁ የአምናውን የፕሪሚየር ሊጉን ሻምፒዮን በመለያ ምት በማሸነፍ በታሪካቸው ለመጀመሪያ ጊዜ የኮሚኒቲ ሺልድ ዋንጫን ከፍ ማድረግ ሲችሉ፣ በአንጻሩ የአርኔ ስሎቱ ሊቨርፑል በዌምብሌይ ስቴዲየም ባደረጉት ሁለት የዋንጫ ጨዋታዎች ሁለቱንም ለመሸነፍ ተገደዋል። ከጨዋታው መጀመር በፊት በቅርቡ በሞት ለተለየው የሊቨርፑል አጥቂ ዲያጎ ጆታ የመታሰቢያ ስነስርዓት በማድረግ የተጀመረ ሲሆን ሁለቱ ቡድኖች መደበኛ 90 ደቂቃውን 2 አቻ በሆነ ውጤት ማጠናቀቅ ሲችሉ የሊቨርፑልን ሁለት ግቦች አዳዲስ ፈራሚዎቹ ሁጎ ኤኪቲኬ እና ጀረሚ ፍሪምፖንግ ሲያስቆጥሩ ጃን ፊሊፕ ማቴታ በፍጹም ቅጣት ምት እንዲሁም እስማኤል ሳር በጨዋታ የክሪስታል ፓላስን ግቦች ከመረብ ማሳረፍ ችለዋል። ከፍተኛ ፉክክር በታየበትና በዌምብሌ ስቴዲየም በተደረገው የፍጻሜ ጨዋታ ነስሮቹ የፕሪሚየር ሊጉን አሸናፊ ሊቨርፑልን በማሸነፍ ዋንጫውን ከፍ ማድረግ ችለዋል። የምዕራብ ለንደኑ ተወካይ ክሪስታል ፓላስ በኦሊቨር ግላስነር እየተመሩ የፕሪሚየር ሊጉን ታላላቅ ክለቦች የሆኑትን ማንቸስተር ሲቲ እና ሊቨርፑልን በማሸነፍ በ85 ቀናት ውስጥ ለሁለተኛ ጊዜ ሻምፒዮን በመሆን አዲስ ታሪክ ጽፈዋል። ይህ በእንዲህ እንዳለ የኮሚኒቲ ሺልድ ዋንጫን ያነሳው ክሪስታል ፓላስ የክለቡ ቁልፍ ተጫዋቾች የሆኑትን ማርክ ጉሄና ኢበርቼ ኢዜ የክረምት የዝውውር መስኮት ከመዘጋቱ በፊት ክለቡን ሊለቁ እንደሚችሉም ተገልጿል። ቶተንሃም የማንቸስተር ሲቲውን ተጫዋች ሳቪኒዮን ለማስፈረም ንግግር ጀመረ። የሰሜን ለንደኑ ክለብ ቶተንሃም ያልተጠበቀ ዝውውር ለመፈጸም ከማንቸስተር ሲቲ ጋር በሳቪኒዮ የዝውውር ንግግር መጀመራቸው ተገልጿል። ሁለቱ ክለቦች ንግግር ማድረጋቸው ሲዘገብ ቶተንሃም 50 ሚሊዮን ዩሮ የዝውውር ሂሳብ ማቅረባቸው ታውቋል። ሲቲ ተጫዋቹን የመሸጥ ፍላጎት ባይኖራቸውም ፔፕ ጋርዲዮላ ክለቡን መልቀቅ የፈለገ ተጫዋቾችን ማቆየት ምርጫቸው እንዳልሆነ ታውቋል። ሁለቱ ክለቦች ከስምምነት ባይደርሱ ንግግሮች የቀጠሉ ሲሆን ቶተንሃሞች የ21 ዓመቱን ተጫዋች ለማስፈረም ጥረታቸውን እንደሚቀጥሉ ተነግሯል። በብራዚል በ13 international ጨዋታዎች አንድ ጎል ያስቆጠረው የክንፍ ተጫዋቹ በ2024 እና 25 ባደረጋቸው 48 ጨዋታዎች ለጋርዲዮላ ቡድን 3 ጊዜ ከመረብ ጋር ኳስ አዋህዷል። ሳቪኒዮ ባለፈው የዝውውር መስኮት ከጂሮና ሲቲን ሲቀላቀል እስከ 2028 የውድድር ዘመን በክለቡ የሚያቆየውን ኮንትራት መፈራረሙ ይታወሳል። በሌላ የዝውውር ዜና ማንቸስተር ሲቲ ጃክ ግሪሊሽን ለኤቨርተን በውሰት ለመስጠት መስማማቱ ተገልጿል። ማንቸስተር ሲቲ እና ኤቨርተን በተጫዋቹ የውሰት ውል ሽያጭ የተስማሙ ሲሆን እንግሊዛዊው የመስመር ተጫዋች በበኩሉ ወደ ኤቨርተን ለመቀላቀል ከስምምነት ደርሷል ተብሏል። ጃክ ግሪሊሽ በቀጣዮቹ 24 ሰዓታት ዝውውሩን ለማጠናቀቅ የጤና ምርመራውን እንደሚያደርግ ፋብሪዚዮ ሮማኖ አስነብበዋል። ለክለቡ ክብረ ወሰን የሆነውን 100 ሚሊዮን ፓውንድ ወጥቶበት ከአስቶን ቪላ ሲቲን የተቀላቀለው ጃክ ግሪሊሽ የመግዛት አማራጭ ባለው የውሰት ውል ኤቨርተንን ሊቀላቀል ከጫፍ ደርሷል ተብሏል። የ29 ዓመቱ እንግሊዛዊ ተጫዋች በተጠናቀቀው የውድድር ዘመን በሊጉ ለሲቲ 7 ጨዋታዎች ላይ ብቻ በቋሚነት ተሰልፎ መጫወት የቻለ ሲሆን በአሰልጣኝ ፔፕ ጋርዲዮላ ተመራጭ ባለመሆኑ የመጫወቻ ጊዜ ለማግኘት ሲል የመርሲሳይዱን ክለብ ለመቀላቀል ከጫፍ መድረሱ ተነግሯል። ግሪሊሽ በማንቸስተር ሲቲ 4 ዓመት ቆይታው የአውሮፓ ሻምፒየንስ ሊግን ጨምሮ 7 ዋንጫዎቹን ማሸነፍ ችሏል።
ውድ ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለአለማ የቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።